የስራና ክህሎት ሚኒስቴር ከዓለም ባንክ በተደረገ ድጋፍና ብድር ኢትዮጵያ፣ ኬንያና ከታንዛኒያ ጋር በቴክኒክና ሙያ ትምህርት ስልጠና በጋራ ለመስራት ቀጠናዊ ትስስር ለማሳደግ የሚያስችል ስምምነት ሊያጸድቅ ነው። የቴክኒክና ሙያ ስልጠና ተደራሽነትን በማስፋት፣ ጥራቱን በማረጋገጥና ቀጠናዊ ትስስርን በማጠናከር ኢትዮጵያ፣ ታንዛኒያና ኬንያ የተመረጡ የቴክኒክና ሙያ ማሰልጠኛ ተቋማት ወጣቱን በእውቀትና በክህሎት በማዳበርም በሶስቱ ሀገራት በመዘዋወር እንዲሰሩ የሚያደርግ ፕሮጀክት መሆኑን የስራና ክህሎት ሚኒስትር ዴኤታው አቶ አሰግድ ጌታቸው ተናግረዋል። ሶስቱ ሀገራት ባላቸው የየራሳቸው የቴክኒክና ሙያ ስልጠና የትምህርት ስርዓት ፖሊሲ በማስተማር በሶስቱ ሀገራት የሚሰሩበት ሁኔታን የሚያመቻች ስለመሆኑም ተነግረዋል። ይህንን ውይይት የተከታተለችው ባልደረባችን ቅድስት ተስፋዬ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ቅድስት፣ በውይይቱ የተነሱ ሀሳቦችን ብትነግሪን።
እሺ ኃይለ ኢየሱስ፣ እጅግ አድርጌ አመሰግናለሁ። አንተም ቀደም ብለህ ለማለት እንደሞከርከው ያው የዓለም ሀገራት የተለያዩ ሀገራት እንደሚታወቀው በቴክኒክና ሙያ ዘርፉ ላይ በስፋት እየሰሩ ይገኛሉ። ይህም የሚሰሩበት ምክንያት አንድም ፍልሰትን ለመቀነስ ሲሆን፣ ሌላው ደግሞ ከየሀገራት ጋር ያለውን ትስስር በማዳበር በእውቀት የተለያዩ ሀገራት ሄዶ የሚሰሩበትን ሁኔታ ለማመቻቸት ነው እየተሰራ የሚገኘው። ይህንንም ምክንያት በማድረግ የዓለም ባንክ ለኢትዮጵያ 150 ሚሊዮን ዶላር በቴክኒክና ሙያው ዘርፉ ላይ በስፋት እንዲሰራ 50% ድጎማ፣ 50% ደግሞ በብድር መልክ ተሰጥቷል። ታዲያ ይህም በምን አይነት ሁኔታ ነው መሰራት ያለበት ሲባል አንድም ኢትዮጵያ ውስጥ ያለውን የቴክኒክና ሙያ ተደራሽነቱን በማስፋት እንዲሁም ጥራቱን በማጠናከርና ከየሀገራት ጋር ያላቸውን ትስስር በማስፋት ነው ለመስራት የታሰበው። ታዲያ ይህንንም ለማድረግ ኢትዮጵያ ከምስራቅ አፍሪካ ሀገራት ጋር ትስስር ለመፍጠር ሞክራለች። እንደ መጀመሪያ ሲታይ በተለይም የመጀመሪያዎቹ ተብለው ኢትዮጵያ፣ ታንዛኒያና ኬንያ ይህንን ትስስር ለመፍጠር እየሰሩ ይገኛሉ። ታዲያ እነዚህ ሶስቱ ሀገራት በቴክኒክና ሙያ ዘርፉ ላይ ጥራትን በማጠናከር እንዲሁም ተደራሽነቱን በማስፋት እርስ በእርስ በሙያ በእውቀትና በክህሎት የዳበረ ወጣትን በማፍራት በየሀገሩ ሶስቱ ሀገራት ላይ በመዘዋወር የሚሰሩበትን ሁኔታ ነው ለማመቻቸት እየተሰራ የሚገኘው። ታዲያ ይህም ምን ያመጣል ተብሎ ሲታሰብ በተለይም በሀገራችን ላይ የሚገኙ ስራ አጥ ወጣቶችን በየሀገሩ ሄደው የሚሰሩበትን ሁኔታ ለማመቻቸት፣ ሌላው ደግሞ ምንድነው በተለይም ፍልሰትን ለመቀነስ ትልቁን ስራ ይሰራል ተብሎ ነው የሚታሰበው። ታዲያ ይህንን ስንመለከት በተለይም ኢትዮጵያ የተመረጡ ሰባት ቴክኒክና ሙያ ተቋማትን በመምረጥ እነዚህን ተቋማት በክህሎት በማዳበር እንዲሁም ጥራትን በማስጠበቅ በስፋት ለመስራት ነው የታቀደው። ታዲያ እነዚህ ሰባቱ ቴክኒክና ሙያ ማሰልጠኛ ተቋማት ማን ናቸው ሲባል ጀነራል ዊንጌት ፖሊቴክኒክ ኮሌጅ፣ እንዲሁም ሆለታ ፖሊቴክኒክ ኮሌጅ፣ ባቡር ትራንስፖርት፣ ድሬዳዋ፣ ሀዋሳ ጨርቃጨርቅ፣ ድሬዳዋ ፖሊቴክኒክ ኮሌጅ እንዲሁም ኮምቦልቻና የፌዴራል ቴክኒክ ሙያ ተቋም ኢንስቲትዩት ያካተተ ሰባቱ ናቸው። እነዚህም በተለይም የኢትዮጵያ የራሷ የሆነ የትምህርት ፖሊሲ አላት። በራሷ የትምህርት ፖሊሲ በማሰልጠን፣ በማብቃት፣ በማስመረቅ የሶስቱ ሀገራት፣ ሁለቱ ሀገራት ኬንያ፣ ታንዛኒያ ሄደው የሚሰሩበት ሁኔታ ነው ለማመቻቸት የታሰበው። ታዲያ የዛሬ ዋናው point ምንድን ነው? የዛሬ ውይይት እነዚህ ተማሪዎች ሄደው እዛ በሚሰሩበት ሁኔታ እንዴት ነው በሰርተፊኬት፣ በዲግሪ እንዲሁም በማስተርስ ሄደው የሚሰሩት ሲባል የየሀገራቱ የራሳቸው የሆነ የትምህርት ስርዓት ፖሊሲ አላቸው። ይሄንን እንዴት ነው ማጣጣም የምንችለው የሚለው ላይ በጣም ጥናት ተደርጎ ዛሬ ፕሮጀክቱን ለማጽደቅ ነው የታሰበው። ታዲያ ይህም ሲጸድቅ ኢትዮጵያ ከደረጃ 1 እስከ 8 እንዳላት ይታወቃል። ኬንያ ደግሞ ከደረጃ 1 እስከ 10 ነው ያላትና ኢትዮጵያ ከደረጃ 1 እስከ 3 በሰርተፊኬት፣ ደረጃ 4 ዲፕሎማ፣ እንዲሁም ደረጃ 5 advance ዲፕሎማ እና ደረጃ 6 ዲግሪ እያለ ይቀጥላል። ይህንን እንዴት ነው ከኬንያ ወይንም ከታንዛኒያ ጋር የትምህርት ፖሊሲ አጣጥመን አንድ ላይ ሰርተፊኬት፣ ዲፕሎማ የሚለውን የሚማሩበት፣ ከዛ ባለፈ ደግሞ የሚሰሩበትን ሁኔታ መፍጠር የሚቻለው የሚለው ላይ ዛሬ በስፋት ውይይት እየተደረገ ነው። በምን አይነት ሁኔታ ይሁን የሚለው ዛሬ ይጸድቃል ተብሎ ይታሰባል። አሁንም ውይይት ላይ ነው የሚገኙት። ይሄ በመሆኑ በተለይም ሀገራትን እርስ በእርስ ከማስተሳሰር በትምህርቱ እንዲሁም የስራ አጥነትን ከመቀነስ አንጻር ትልቁን ድርሻ ይወስዳል ተብሎ ነው የሚታሰበው። አሁን ላይ ምስራቅ አፍሪካ ሶስቱ ሀገራት በቴክኒክና ሙያ ዘርፉ ላይ ይሳተፉ እንጂ ለወደፊቱ የታሰበው ኢጋድ ወይንም ሰባት የ East Africa ሀገራት ወይንም ምስራቅ አፍሪካ ሀገራት ሰባቱንም በማካተት እርስ በእርስ በትምህርት በክህሎት በማዳበር እየተዘዋወሩ የሚሰሩበትን ሁኔታ ለማመቻቸት ነው የተፈጠረው። ዛሬ ይህንን ይመስላል። ይጸድቃልም ተብሎ ይታመናል። አመሰግናለሁ።
ተስፋዬ ላደረሽን ዘገባ ከልብ አመሰግናለሁኝ።